ውድ አድማጭ ተመልካቾቼ፣ እንግዲህ ሰሞኑን የሳምሪና ፋኒ ጉዳይ በጣም በ social media እየተራገበ ይገኛል። ሳምሪና ፋኒ ተለያይቷል። እርግጥ ነው፣ እውነት ነው፣ ተለያይቷል። ሳምሪም ጠቅልላ እናቷ ጂጂ ጋር ልጆቿን ይዛ ገብታለች። የተለያዩበትም ጉዳይ ደግሞ ሳምሪ በዝርዝር አስቀምጣለች። በጣም abuse እንደሚያደርጋት፣ እንደሚቀጠቅጣት፣ እንደሚደበድባት፣ ብዙ መከራ እንዳሳለፈች እንግዲህ በቲክቶኳ እና በዩቱባ በጽሁፍ መልክ አስቀምጣለች። እንግዲህ ግማሹ ወደ ሳምሪ ግማሹ ወደ ፋኒ እያደሉ ብዙ መነጋገሪያ ሆኗል የነሱ ጉዳይ። ሳምሪ የጻፈችውን ጽሁፍን ከዩቱብ እና ከቲክቶክ ከተለያዩ ሚዲያ ያገኘሁትን የማነብላችሁ ይሆናል። ካነበብኩላችሁ በኋላ እንግዲህ እናንተ ማን ነው ጥፋተኛ የሚለውን እናንተ ራሳችሁ የምትፈርዱ ይሆናል። በጣም ያሳዝናል። እንግዲህ ረጅም ዓመት አብሮ የቆዩ ጥንዶች ናቸው። እንግዲህ ወደ ጽሁፉ ልሂድ። እንደማትገባኝ ያወኩት አሁን አይደለም። የዛኔ ፊሎን እርጉዝ እያለው መኪና አንተ እንደምትፈልገው ፓርክ ስላላደረግኩ ገደል ግቢ ብለክ ለመጀመሪያ ጊዜ የሰደብከኝ ሰዓት ነው። እንደማትገባኝ ያወኩት ፊሎን ወልጄ 2 ወር ሳይሞላኝ በጓደኛክ ፊት አንቺ እኮ ወፍረሻል፣ መወፈርሽን ልትክጂ ነው ብለክ ያሸማቀቅከኝ ሰዓት ነው። እንደማትገባኝ ያወኩት ፊሎን እያሳደግኩ አንተ ከስራ መተክ እቤት ውስጥ መዋል እኮ ስራ አይደለም፣ እኔ ነኝ ሰርቼ እማመጣው ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት እገልሻለሁ፣ እመታሻለሁ ስትለኝ እንደ ሴት እሺ ስላልኩ፣ እንደ ሴት ስላልተሸነፍኩልህ ወርውረህ ገፍትረክ ሶፋ ላይ የጣልከኝ ሰዓት ነው። እንደማትገባኝ ያወቅኩት አንተ እንዳይከፋክ ብዬ መሄድ እየቻልኩ የትም ሳልሄድ ካንተ ጋር 5 ዓመት ተቀምጬ አንተ ግን ከአመታት በኋላ ተሳክቶልህ ከቤተሰቦች ጋር ስትገናኝ እንደ ባዳ ያየኸኝ ሰዓት ነው። እንደማትገባኝ ያወቅኩት ቤተሰቤ ነክ ብዬ ተቀብዬክ ቤተሰብክን ስታገኝ ገና እንደተዋወካት ሴት ያየኸኝ ሰዓት ነው። እንደማትገባኝ ያወቅኩት ልታቅፈኝ እጆችህን ልትዘረጋልኝ ልትስመኝም እንኳን ባለመቻልክ ነው። እንደማትገባኝ ያወቅኩት አንድ ቀን እንኳን እራት ልጋብዝሽ ብለክ ለብቻዬ ጊዜ ያልሰጠኝ ሰዓት ነው። እንደማትገባኝ ያወቅኩት ገና ለገና ቤተሰቤ ጋር ብቻሽን ስለተውኩሽ፣ ቤተሰቤን ስላገኘው አንቺን ረስቼ ስለከፋሽ እንዴት እናትሽ ያንቺን መከፋት ሰማች ብለክ እንለያይ ሆቴል ይዤና ጀርመን ስንደርስ እንገናኛለን ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት ወንድምህን ጀርመን እንዲመጣ እረድቼው የቤቴን በር ከፍቼ ስላስገባው ማንና ማን እንደሆንኩ ስትረሳ ያየው ሰዓት ነው። እንደማትገባኝ ያወቅኩት እኮ እንደ ሴት መታቀፍ መያዝ እፈልጋለሁ ስልክ አንዴ ቁመትሽ አንዴ ያረግሹ ጫማ ረጅም ነው እያልክ ሴትነቴን ያስረሳኸኝ ሰዓት ነው። እንደማትገባኝ ያወቅኩት ለትዳርክ ድብቅ ከመሆንክ ይልቅ ነገሮችን ደብቀ መያዝ የጀመርክ ሰዓት ነው። መዋሸት ሱስ ሆኖብክ ጭራሽ እኔ ላይ ስህተት የሰራህ ሰዓት ነው። እንደማትገባኝ ያወቅኩት አዳምን አርግዤ አንተ በመጠጥና በስካር ስትዝናና ስህተት የሰራክ ሰዓት ላይ ነው። ግን ውሸት 2 ዓመት ቆይቶም ቢሆን ወጣብክ። እንደማትገባኝ ያወቅኩት ለብር ብለክ ባለትዳር የሁለት ልጆች አባት ሆነክ ግን ሁለታችንም ሰው አግብተን ከኢትዮጵያ እናምጣ ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት እንደ ወንድ እኔን ከምንም ነገር protect ማድረግ እንደማትችል ያወቅኩ ሰዓት ነው። እንደማትገባኝ ያወቅኩት ከወንድ ጋር ቆሜ እየተጣላው ዳር ይዘክ ቆመክ ያየኸኝ ሰዓት ነው። እንኳን እኔን ልጆችክን እየተዳፈሩ ቁጭ ብለክ ያየክ ሰዓት ነው። እንደማትገባኝ ያወቅኩት ወንድ ልጅ ተዳፍረክ የማታውቅ እኔ ላይ እጅክን የሰነዘርክ እለት ነው። ያኔ አንገቴን ያነክ ሰዓት ነው። እኔን ያደማኸኝ ሰዓት ነው። ወርውረክ የጣልከኝ ሰዓት ነው። በቦክስ ፊቴን የመታክ ሰዓት ነው። እንደማትገባኝ ያወቅኩት ትምህርቴን ስጀምር የኔን አይምሮ ለመንካት ተጨናንቄ ትምህርቴን እንዳቆም፣ አይምሮዬ እንዲበላሽ የአይምሮ ጫና የፈጠርክብኝ ሰዓት ነው። 10 ጊዜ ልጆቹን ጥዬብሽ ብሄድ ትምህርትሽን አትጨርሺም እያልክ አርፌ እንድቀመጥ በልጆቼ ታስፈራራኝ ነበር። ግን ማርም ሲበዛ ይመራል። እኔም ምንም እንደማልፈራ ስለምነግርህ ነው አይምሮዬን አልጎዳ ሲልክ አካሌን ለመጉዳት የተነሳኸው። እንደማትገባኝ ያወቅኩት 5 ዓመት ልጆቼን እቤት ቁጭ ብዬ ሳሳድግ ምንም ያላልክ አንተ 2 ዓመት እንኳን ልጆችክን ስለጠበክ እስረኛ አረግሽኝ ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት በማሳካቸው ስራዎቼ ከማድነቅና ከማበረታታት የሚቀልክ እኔን ማጥላላት ማሳነስ የሚያስደስትክ ያወቅኩ ሰዓት ነው። እንደማትገባኝ ያወቅኩት ካለኔ ማንም የለሽም፣ በማንም አትተማመኝም ብለክ ባዶ እንድሆን የነገርከኝ ሰዓት ነው። እንደማትገባኝ ያወቅኩት በማንነቴ፣ በቤተሰቤ፣ በአካሌ የሰደብከኝ ሰዓት ነው። እንደማትገባኝ ያወቅኩት ትዳሬን ብዬ ቤተሰቤን ትቼ ዛሬ ላንተ ብዬ በተወጋሁት ቢላ አንስተህ ስትወጋኝ ነው። እንደማትገባኝ ያወቅኩት ውስጥ ሌላ ውጭህ ሌላ እንደሆንክ ያየው ሰዓት ነው። እንደማትገባኝ ያወቅኩት ያለውን ችግር ከማስተካከል ይልቅ አስመስሎ መታየትን እና መሞገስን መውደድክን ያየው ሰዓት ነው። እንደማትገባኝ ያወቅኩት ምንም ሳይኖርክ አግኝቼክ ብር ሲመጣ ቀስ በቀስ እንዴት እንደተለወጥክብኝ ያየው ሰዓት ነው። እንደማትገባኝ ያወቅኩት ሴትነቴን ረስተክ ጉልበቴን በልተክ ስታበቃ እቤት መቀመጥ ከፈለግሽ እንደ ወንድ እኔ ብቻ እየሰራው ላስተዳድርሽ አልችልም፣ ሀብታም ፈልጊ ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት እንደ ወንድ የምትፈልገው ቦታ በመኪና ካደረስኩ በኋላ ከፈለግሽ ወደ ቤት ሂጂ፣ ከፈለግሽ ጠብቂኝ ብለክ በንቀት አይኖችክ እያየኸኝ ከሄድኩ በኋላ ደግሞ ጥለሽኝ ሄድሽ አይደል ብለክ እንደ ቂም ቆጥረክ ያወራክ ሰዓት ነው። እንደማትገባኝ ያወቅኩት ሰርግ አታስብም ወይ እያልኩ ሁሌም ቢሆን የሚያሳስብክ ንብረት ማፍራት ብቻ መሆኑን ሳይ ነው። እንደማትገባኝ ያወቅኩት ብር የሚገዛክ ወንድ መሆንክን ከበቂ በላይ ያየሁ ጊዜ ነው። እንደማትገባኝ ያወቅኩት ቢነግሩክ ቢመክሩክ ኖረው ቢያሳዩክ የማይገባክ መሆንክን ሳይ ነው። እንደ ሴት ሳልኖር እንደ ሴት ሳልሆንብክ አሳቤን፣ ጊዜዬን፣ ፍላጎቴን፣ ጉልበቴን አሳልፌ ሰጥቼክ ያንተን ፍላጎት ሳሟላ ኖሬ ዛሬ ቀን ደርሶ ያለፈልክ መስሎክ እኔን ለመጉዳት በልጆቼ መጣክ። እኔ ማንም ባይኖረኝ ከሁሉ በላይ አንተ የሌለክ ልብና ፈጣሪን ይዣለሁ። ያንተ በር የተከፈተልክ መስሎክ የኔን በር ለመዝጋት ሮጥክ። እንደ ሮጥከው ፍጥነት ግን ቢገባክ ወድቀሃል። ትዳሩን ላፍርሰው ብል እስከዛሬ ቆየ ከፈረሰ፣ ግን ሁሌም ልጆቼን አስባለሁ። አሁን ግን አላማክ እኔን የመጣል ስለሆነ ለልጆቼ ደግሞ እኔ መቆም አለብኝ። የሚከፈለውን መስዋዕት ከፍዬ ቢያንስ ለሴት ልጄ ምሳሌ እሆናል። አንተ አስተማርከኝ እንጂ አልጎዳኸኝም። ከዚህ ሁሉ ግን የሚገርመው እስካሁን ማን መሆኔን አለመረዳትክ ነው። ድሮስ ከዛ ሰፈር ልጅ ላልከው ደግሞ ገና ታየዋለህ። የመርካቶ የሰባተኛ የጎጃም በረንዳ ልጅ ምን እንደሆነ በደንብ ታያለህ። እኔን መስበር መሞከር ማለት ከድንጋይ ጋር መጋጨት ማለት ነው። ሞከርክ ሞከርክ አልሰበር ስልክ የዛኔ ማቆም ትችል ነበር፣ ግን የማይገባው ሰው በሚገባው መልኩ ማስረዳት ጀምሬያለሁ። የሴጣን ልጅ ላልከው ደግሞ እኔ ላንተ እስካሁን መላክ ነበርኩኝ። አንድ መልእክት ግን ለእህትህ ንገራት። ጥቅሟ ሲቀርባት አፏን እንደከፈተችብኝ ከቤተሰብ መቀላቀል የሌለብኝ እኔ ሳልሆን ወንድምሽ ነበር በላት። ሁሉም ንቀት፣ ስድብ፣ መማታት የተጀመረው ከእህትህ በኋላ ነው።
እኔ ደግሞ እሷን በፍጹም ልሆን አልችልም። ምክንያቱም በሶስት ወንዳ ወንድ ያደግኩ ጀግና ሴት ስለሆንኩ አባቴ ወንድ፣ አያቴ ወንድሜ ወንድ ናቸው። የልጆቼ አባት ነክ ብዬ ደብቄክ ኖሬያለሁ። በሳቆቼ ሸፍኜ ኖሬያለሁ። አሁን ግን አንተን ለማኖር እኔ ከዚህ በላይ መሞት የለብኝም። ብር ገዝቶክ ገፍትረክ እንደወረወርከኝ የጣልከኝ ቦታ አታገኘኝም። አንተ ወንድ ተብዬው እኔን በገንዘብ፣ በስሜት፣ በአካል ጎዳኸኝ። ግን ከምንም ነገር የምወጣ ሴት መሆኔን አለመረዳትክ ያሳዝናል። እዳ ውስጥ በስሜ አስገባኸኝ። መኪናዬን እንድሸጠው አደረከኝ። ለቤተሰቦችህ መክፈል የሌለብኝን ዋጋ ላንተ ስል አስከፈልከኝ። የማልፈልገው ጉዳይ ውስጥ ከተትከኝ። ከዛ ግን በራስሽ ትተማመኝ አይደለ ተወጪው አልከኝ። የኔ በራሴ መተማመን ሁሌም እንደሚረብሽክ ባቅም ግን በራሴ ተስፋ እንድቆርጥ በዚህ መጠን ትጎዳኛለክ ብዬ አልጠበኩም። Abuser የሚከበርበት ዓለም ስለምንኖር እኔ ለሰው comment አንድም ቀን ተጨንቄ አላውቅም። ለዛም ነው ስፈልግ ስስቅ፣ ስፈልግ ሳኮርፍ፣ ስፈልግ ስነጫነጭ፣ ስፈልግ ስናደድ ማሳየው። ማስመሰል ስለማልወድ ነው። አንድ ሰው ሁሌም አንድ አይነት ጸባይ አይኖረውም። ምትኖረው ለራስክ ለህሊናክ እንጂ ለሰው አይደለም። ካላንተ ደግሞ በጣም ደና ደና እንደምሆን ድሮም ታውቃለህ። ካንተ ከሄድኩ በጣም ቆይቻለሁ። ተሸክመክ ስትኖር የነበረው አካሌን እንጂ ልቤን አልነበረም። የሰው ልጅ ሰላሙን ሲመርጥ ብዙ ስንብት ያረጋል። እኔም ሰላሜን ለማግኘት ካንተ ጋር ጦርነት ውስጥ መቆየት የለብኝም። እንዳንተ አይነት ወንዶች የሚደበቁት በሴት ልጅ ሳቅ ውስጥ ነው። አርፎ የተኛውን በሬ ነካክተው ነካክተው አደረጉት አውሬ። ውድ ተመልካቾቼ ሳምሪ ያስተላለፈችው መልእክት ይሄን ይመስላል ያነበብኩላችሁ። እጅግ በጣም ያሳዝናል። እንግዲህ ይህን ያክል በጣም ተጎድታለች። ከዚህ ህይወት መውጣቷ እኔ ትክክል ናት ባይ ነኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻናሌን subscribe፣ like፣ share፣ comment ማድረግ አትርሱ። መልካም አዳር።